ግን ደግሞ ፍቅሩ ይበልጣል።
ቁጭ ብላችሁ ተነጋግራችሁ ፍቅር ለእኔ ጊዜ ስጭኝ ምናምን የሚባል የሆነ የፍቅር ወሬ እና cheat ማድረጉ ልክ ነው እያልሽ ነው?
ግን ደግሞ የኔም ጥፋት አለበት። ስታውቂው ያኔ እንደዚህ አይነት ሰው ነበር። ደግሞ ሁሌ ምክንያቶች እንደረድራለሁ።
ቆይ አንዴ አዳምጪኝ፣ ኧረ በመድኃኒዓለም አዳምጪኝ። እኔ የምልሽ ሄለን፣ ባለፈው እንገዛለን ያልኩሽ color ኡ ምን አይነት ነበር ያልሽኝ? ቆይ ይሄኛው ነው እንዴ?
አዎ።
አይደለም፣ ሌላ color አለው መሰለኝ። በዚህኛው አያምርም?
ያምራል።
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 ምን እየሰራሽ ነው ሄለን?
እያወራሁ።
ከማን ጋር ነው የምታወሪው?
ከሰው ጋር ነው።
እኮ ከማን ጋር? እሱማ ከሰው ጋር ነው፣ ከሌላ ጋር አታወሪም። ከማን ጋር ነው የምታወሪው? ወይኔ ሄለን፣ ወይኔ አምላኬ፣ በማርያም እያወራሽው ነው?
ምንም እንዳትይ። እኔ ይሄ ጭቅጭቅ ነው በጣም የሰለቸኝ። ምንም እንዳትይ።
እንዴት ነው ምንም የማልልሽ?
በቃ እንዴ።
ምንድን ነው በቃ?
አንቺ ይሄንን ስሜት ልትረጂው አይገባ አቺም በቃ።
እንዴት ነው የማልረዳው? እንደ ሄለን cheat አድርጎብሻል እኮ ረስተሽው ነው? ያም ደግሞ ከጓደኛሽ ጋር።
አዎ፣ ግን ጓደኛዬን ይቅር አላልኳትም።
እ?
ጓደኛዬን ይቅር አላልኳትም።
ይቅር በያትም አትበያትም ከእሱ ጋር እኮ ምንም የሚገናኝ ነገር እኮ አይደለም። እንዴት ነው?
እንዴት ነው?
ቆይ ሄለን ምን ሆነሻል?
አታውቂውም?
ምኑን ነው የማውቀው?
እሱን።
እንዴ አውቀዋለሁ። እና
ታዲያ ካወቀ ስታውቂው ያኔ እንደዚህ አይነት ሰው ነበር?
እንደ ሄለን ያም ነው?
ቆይ የነበር እንዴት
ስሚ፣ cheat አድርጎብሻል የኔ ቆንጆ። ይሄን መጀመሪያ አስታውሺ።
አውቃለሁ ማለት በቃ ደጋግመሽ ደጋግመሽ አታስታውሽኝ ማለት ይሄ ነገር አልፈልግም።
ማስታወስ አትፈልጊም? ለምን?
ምክንያቱም በቃ የሆነ ነገር ከኔ የሆነ ያጠፋው ጥፋት ስለነበረ ነው ብዬዋለሁ።
ምን ይቅር ልትይው እያሰብሽ
እኔ በ already በቃ ውስጤ ተቀብሎታል።
አንቺ ምን ሆነሽ ነው? እሱ እንኳን እኮ ጥፋቱ ገብቶት ወይኔ አምላኬ፣ አንቺ እሱ እኮ ቢያንስ እኮ ጥፋቱ ገብቶት ይቅርታ አልጠየቀሽም።
ፈልጎት አይደለም ያደረገው።
አንቺ ሴት አይደለሽ እንዴ? እንዴ ለክብርሽም ተጨነቂ። ምን ሆነሽ ነው?
ከክብር ጋር የሚገናኝ ነገር አይደለም።
የፈለገ ይሁን እሱ ነው ጥፋተኛ።
አይደለም።
ይቅርታ ሊጠይቅሽ
ጥፋተኛ አይደለም አይደለም ማለት ያን ሰዓት ያን ነገር በዛ ሰዓት በማድረጉ ምናልባት ልክ ላይሆን ይችላል፣ ግን ደግሞ የኔም ጥፋት አለበት። ይሄን ደግሞ እንዴ እኔ ለራሱ ጊዜ አልሰጠውማ።
ምንድን ነው የአንቺ ጥፋት?
በቃ የራሴ ነገር ነው ሁሌ የማስቀድመው፣ ወይ ስራዬን ነው ትኩረት የማደርገው፣ ወይ ደግሞ ሁሌ ምክንያቶች እንደረድራለሁ።
እና ፍቅረኛሽ ነው እኮ ሄሉ፣ ቆይ አንዴ አዳምጪኝ፣ ኧረ በመድኃኒዓለም አዳምጪኝ።
በኮ የኔንም ጥፋት ለምን አትቀበይም? እኔ ጥፋት የለብኝም?
እንዴ እኮ ታዲያ ቁጭ ብላችሁ ተነጋግራችሁ ፍቅር ለእኔ ጊዜ ስጭኝ ምናምን የሚባል የሆነ የፍቅር ወሬ የለም እንዴ?
ይሄን ለማውራት ራሱ እኔ መች ጊዜ ሰጥቼው አውቅና?
ሰው የኔ ጥፋት ነውና ይቅርታ ማድረጉ ልክ ነው።
በቃ የኔ ፍቅር የኔ እኔ ፍቅርን የተረዳሁበት መልኩና እሱ ፍቅርን የሚፈልግበት መልኩ ስላልተገናኘ ነው እንጂ እንዴት እንደሚወደኝ አውቃለሁ።
ፍቅር እኮ መግባባት ነው ወይም ደግሞ መቻቻል ነው።
አዎ፣ ግን አንዳንዴ ከመጠን በላይ ሆኜበት ነዋ።
ወይ እሱ ተረድቶሽ ምንድን ነው ከመጠን በላይ?
ይኸውልሽ በምንም ሁኔታ እንዴት ነው አንድ ፍቅረኛ 3 ወር ሙሉ ላያገኝ ሁሌ ስልክ በቃ ስልክ ነው የማወራው ምናምን ይሄን accept አድርጎኝ ስንት 2 ዓመት እኮ ቆየ።
ትወጂዋለሽ። ዋጋ መክፈል ነበረብሽ። ይሄ አንቺ ጥፋት ነው እሱ የኔ ጊዜ እንዴ፣ አንቺ እና ይሄን አላረኩም እና cheat ማድረጉ ልክ ነው እያልሽ ነው?
እኮ የኔ ጥፋት ነው።
ሄለን ልክ
አዎ ይሄን ነገር እኮ ይሄን ነገር እኮ እንዳልቀበለው የሚያደርገኝ እኮ ምክንያት ሊኖር ይችላል። ግን ደግሞ ፍቅሩ ይበልጣል። ካጠፋው ጥፋት ፍቅሩ በለጠብኝ። እሺ እንዴት ላድርግ?
እንዴት ነው ፍቅሩ ምንድን ነው ያደርገልሽ የኔ እናት?
እንዴ ህይወቱን በጣም ብዙ ጊዜ እንዴ አንቺ ያንን ከባድ ጊዜ እንዴት ነው ያለፍኩት? እሱ ባይኖር እንዴት ነበር የማልፈው? ንገሪኝ እስኪ።
ስለሚወድሽ፣ ስለምትወጂው።
የ father ህመም ምናምን አብሮኝ ስለነበረ እኮ ነው ብዙ ነገር ያለፍኩት።
እና የፍቅረኛው ምቹ ዋናው ምኑ ነው ታዲያ? ፍቅረኛው
ያንን ነገር እሱ ያንን ነገር ብዙ ነገር በህይወቱ ከሆነልኝ ጊዜውን ብዙ ነገር አቃልሎ ይሄን ነገር ያደረገበት ግን ለእኔ ምክንያት አለው።
ስለዚህ እኔ cheat ማድረጉን እቀበላለሁ። ምኑ ነው ምክንያት ሊሆን የሚችለው?
የኔ ጊዜ ለመስጠት ነው እኮ እሱ እንደዚህ ቦታ ላይ እንዴትም ብዬ ላስረዳሽ አልችልም።
ኧረ ወይኔ በመድኃኒዓለም።
ምክንያቱም በቃ የሆነልኝን ነገር በቃ ከሆነልኝ ነገር አንጻር አሁን ያደረገውን ጥፋት ለመጣጥነው አልቻልኩኝም። በቃ ረጅም ጊዜ የጨረስኩበት ከዛ ደግሞ ታውቂያለሽ በቃ የነበረንን ነገር ስለዚህ cheat ማድረጉን እኔ እንዴትም አድርጌ እኔ accept አደረኩት።
እሺ፣ እሺ ይቅርታ አደረግሽለት።
አዎ።
ከዚህ ልጅ ጋር እወድሃለሁ፣ እወድሻለሁ፣ ከአንቺ ውጪ ከኔ ውጪ ምናምን ስትባባሉ ነበር አይደለ? So ይሄ ልጅ እኮ አንቺን ትቶ ከሌላ ሴት ጋር ገላውን ተጋርቷል። ፈልጎ።
በእግዚአብሔር ይሄንን ማሰብ አልፈልግም።
ኧረ ማሰብ አትፈልጊም፣ ግን እውነታው ይሄ ነው የኔ እናት። ስለዚህ ለዚህ ምንድን ነው ምላስሽ? እንዴት ነው የምታደርጊው?
አዎ ግን በቃ እኔ የኔ ጥፋት ነው ብዬ መቀበል እፈልጋለሁ። የኔ ጥፋት የሆነው እሱ የሚፈልገውን ነገሮች አብሬው መሆን ደስተኛ መሆን ይፈልጋል ማንም ሰው አይደለ?
አንቺ ታርግለሽ ነው እንዴ?
ማለት እኔ የሆነ ነገርን ገድቤ ነው ያዝኩት።
ሰው እኮ
ለእኔ ፍቅር መስሎ የሚሰማኝ ነገር ማታ ላይ ስልክ ስላወራሁት በቃ አለሁልህ በቃል ስላልኩት ከባድ ቀን ካልገጠመው
እኮ መነጋገር አይቻልም ወይ? እና ሰው ሁሉ እሺ እንደዚህ አይነት busy ነው ምናምን፣ ውጭ ሀገር ያሉ ሴቶች አሉ ወይ ወንዶች አሉ ምናምን፣ እና እሷ እስክትመጣ ወይ ፍቅር ስላሰጠች እዚህ cheat እያደረገ እንዲጠብቃት ነው። ሄሉ ቆይ እኔን አዳምጪ። ይሄ ልጅ cheat አድርጎብሻል። So ይሄ የእሱን አንቺ የለመድሽው ወይ ደግሞ ሁለታችሁም በቃ ከኔ ውጪ ከአንቺ ውጪ ስትባባሉ የነበረው ህይወት እሱ ከሌላ ሴት ጋር ገላውን ተጋርቷል።
ይሄ አውቃለሁ። ይሄ ማለት ጠፍቶኝ አይደለም። በቃ እኔ እንድትረጅኝ የምፈልገው ነገር ይሄ ነገር ጠፍቶኝ አይደለም፣ ግን በቃ ፍቅሩ ይበልጥብኛል። እኔ አፈቅረዋለሁ። እንዴት ብዬ ልንገርሽ?
እኮ እሺ ታፈቅሪዋለሽ፣ ግን እኮ እሱ ክዶሻል እያልኩሽ እኮ ነው ሄሉ። እንዴ እሱ ከሌላ ሴት ጋር ሄዷል።
ምንድን እሺ፣ አያፈቅርሽም እሱ?
ምን ላድርግ ንገሪኝ።
ምን ላድርግ ማለት መተው ነው ያለብሽ።
አልተውም። መተው አልችልም።
እንዴ ምን ማለት ነው? አልተው። እሺ ነገ ጊዜ አትሰጪውም። ነገም የሆነ ሰው ጋር ሲሄድ ይቅር ልትይው ነው? እሺ ዛሬም ይቅር አልሽው። እንዴት ነው የማይሄደው?
እኔ እሱ በሚፈልገው ልክ ስላልሆንኩለት ነበር እኮ አይደል?
ከዚህ በፊት
እሱ በሚፈልገው ልክ ማግኘት፣ ማውራት፣ ሰው መቅረብ ይፈልጋል።
እኮ መሆን ነበረብሽ። በምን ያህል እርግጠኛ ነሽ?
ከዛ ደግሞ ይሄን ነገር የፈጠረው ለአንድ ቀን እኮ፣ ይሄን ስህተት የፈጠረው እኮ አንድ ቀን ነው አይደል? ምናልባት ከሌሎች ሰዎች ጋር ከዛ ደግሞ የተፈጠረበት
በምን አወቅሽ? ቆይ እሺ አንድ ቀን ነው አልሽ። አንቺ ስለያዝሽው ነው ከጓደኛሽ ጋር ይሄ ነገር ሲፈጠር ያዝሻቸው አይደለ? ግን ሌላ አድርጎ መሆኑና ለመሆኑ በምን አወቅሽ?
እንደዚህ ብዬ ማሰብ አልፈልግም።
እንዴ እኮ ማሰብ አትፈልጊም። እውነታው ግን እሱ ነው እያልኩሽ እኮ ነው። ምን ሆነሽ ነው መረዳት ያቃተሽ?
አንቺ ቆይ እንዴት ነው የምታስቢው? ማለት አታውቂውም? እሱን አታውቂውም እስከ ዛሬ?
አውቀዋለሁ ግን እሺ
እኮ ስታውቂው እንደዚህ አይነት ሰው ነበር?
እንዴ እኔ ሄለን ምን እየሆንሽ ነው? እሱን አውቀዋለሁ። እሺ ማወቄ cheat አያረግም እንድል ያደርገኛል እንዴ?
አዎ ሰውን ባወቅሽው ልክ አይደል የምትኖሪው? አንቺ ፍቅረኛሽን ባወቅሽው ልክ አይደለ እንዲህ ነው ብለሽ ለእሱ የምትገልጪው?
እሺ አረገ። ከዛስ? እሺ በቃ ማንነት እንደዚህ ነው ልበለው
ግን ያደረገበት ምክንያት እኔ በራሴ የራሴን ምክንያት ደግሞ አስቀመጥኩኝ።
እኮ እኔ ጊዜ ስላልሰጠሁት ነው አልሽ።
ጊዜ አለመስጠቴ፣ ልሰማው ባለመሞከሬ፣ ቅርቡ ስላልሆንኩኝ፣ ነገሮችን አርቅ በቃ ማለት ነገ ነገ እያልኩ ለራሴ ጊዜ የምሰጠው ነገር ብዙ ስላለ።
እሺ ከአሁን በኋላ እሺ ከአሁን በኋላ እንዴት ነው የምትቀጥይው ሄለን?
በቃ እኔ እንዴት ብዬ ላስረዳሽ? ግን በደንብ በቃ ልረዳው እፈልጋለሁ። ያደረገውን ነገር ጥፋቱን ቢሆን እኮ እኔ ልረዳው ነው የምፈልገው። በቃ የእሱን ስሜት።
እኔ እኮ ተረድቼሻለሁ። ይኸውልሽ እኔ ልንገርሽ፣ አንደኛ ይቅርታ አልጠየቅሽ፣ ስህተት እንደሰራ ያምናል። አንቺ ታምኛለሽ አይደል? ስህተት ሰርቷል አይደል? ልክ እንዳልሆነ ታውቂያለሽ። ይቅርታ አልጠየቅሽ። ይቅርታ እንኳን ቢጠይቅሽ፣ ይቅርታ ብሎ ቢጠይቅሽና ይቅር ብትይው ነገ ይሄን ነገር አለመድገሙ በምን እርግጠኛ ትሆኛለሽ? አንድ ይሄ ነው። ሁለተኛ ነገር ደግሞ ከልጅቷ ጋር ምን አይነት process ላይ አሁን መቼም ከሆነ ሰው ጋር ዝም ብለሽ ግንኙነት አታደርጊም አይደለ? የሆነ ነገር ይኖራል። እሺ ከእሷ ጋር ያለውን ነገርስ በምንድን ነው የምታውቂው? ከእሷ ጋር ነገ አለመቀጠሉስ እሷ ምንድን ነው የምትጠብቀው? ይሄ ነገር ተፈጥሯል። So እሷ ምንድን ነው የምትጠብቀው? እሱን አንቺ አብሮሽ ሆኖ ይሄ ማሰብ ያለብሽ ፍቅረኛሽ ነው። አብራችሁ ብዙ ነገር አውርታችኋል፣ ብዙ እቅድ አቅዳችኋል፣ አብራችሁ ልጅ እስከ መውለድ ድረስ አቅዳችኋል፣ ትዳር ለመመስረት አቅዳችኋል። ስለዚህ ይሄን ነገር ያደረገው ወንድ እንደ ቀላል ከሌላ ሴት ጋር cheat ሲያደርግ ያዝሽው አስበሽዋል? ይሄን ይምጣልሽ ነው ማለቴ እውነታውን መቀበል አለብሽ እያልኩሽ ነው። እኔ አንቺን እየተጫንኩሽ አይደለም፣ ፍቅር ነው። እሺ አውቃለሁኝ፣ ግን እውነታውን ተቀበይ። ቢያንስ በፍቅር መሀል መተሳሰብ አለ። ይሄን ነገር ሊረዳሽ ይገባል። ይሄ ጊዜ ስላልሰጠሁት ነው ምናምን መነጋገር፣ ተነጋግሮ መፍታት ይቻላል። የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ የየራሳችሁ ሌላ ህይወት ጀምራላችሁ እንጂ
ኧረ እኔ እንደዚህ ማሰብ አልፈልግም እንዴ።
እንዴት ይሄ
ማለት በቃ እኔ ከሱ ውጭ ህይወት በቃ እንዳለኝ ማሰብ አልፈልግም። እኔ ህይወቴም ሁሉ ነገሬንም ትዳርንም ባስብ ሌላም ነገር ባስብ በቃ ብቻ እንዴት ብዬ ላስረዳሽ? በቃ future በሙሉ እሱ አለ።
እሺ ይሄ ነገር ነገ አለመቀጠሉ በምን እርግጠኛ ትሆኛለሽ? ይሄ ነገር ነገ ቢቀጥልስ?
አንቺ ግን ቆይ እኔና እሱ እንድንለያይ ትፈልጊያለሽ እንዴ? ማለት ምንድነው ይሄን ያክል በጣም ማለት ስለ መለየታችን ብቻ አላውቅም።
እሺ አይ እኔ ሲጀመር የጠቀምኩሽ መስሎኝ ነው። ደስ እንዳለሽ።